ሰላም ሰላም፣ ውድና የተከበራችሁ የፀሐይ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ነኝ እኔ፣ እግዚአብሔር ይመስገን። ዛሬ በአዲስ ነገር መጥቻለሁ። እንግዲህ እንደምታውቁት በቅርቡ አገሬ ሄጄ ነበር ታውቃላችሁ። እዛ ባውቀው ብዬ የቆጨኝ ያስተማረኝ ብዙ ነገሮች ያየኋቸው ነገሮች አሉና በተለይ ውጭ ሀገር የምትኖር እህቶቼ ምን ይዛችሁ መግባት እንዳለባችሁ ሳታውቁ ስትገቡ ወይም ደግሞ ስትበሉ ከምታዝኑ መረጃውን እኔ ልንገራችሁ ብዬ ነው። እና subscribe፣ like በማድረግ ጀምሮ ስለምትከታተሉኝ በጣም አመሰግናለሁ። አሁን ወደ ሀሳቤ ልግባ። የመጀመሪያ ቀነው ሽቶ እንይዛለን፣ ቅባት እንይዛለን፣ ክሬም ነገሮች እንይዛለን፣ deodorant እንይዛለን። ከዛ ደግሞ power bank አለ፣ ስልክ አለ። እነዚህ የታወቁ የማይቀሩ ነገሮች iPad ኦች፣ ኮምፒውተር አሉ ማለት ነው። እነዚህ ቀለል ቀለል ያሉ ነገር ምክንያቱም እኔ ያየሁትን ነው የምነግራችሁ፣ ያላየሁትን ይሆናል ብዬ በግምት ልነግራችኋለሁ ማለት ነው። እነዚህ አሁን ለምሳሌ deodorant እንደዚህ አይነት እንትን የምናደርግበት ማለት ነው። እንደዚህ አይነት deodorant፣ ቅባቶች፣ እንደዚህ አይነቶች ቅባቶች፣ ከዛ ደግሞ ቫዝሊን፣ ሽቶ፣ ይህ ሽቶ አለ። ይህ ሽቶ፣ ቅባት፣ እንደዚህ አይነቶች ጭቃ ሊሆን ይችላል፣ ፈሳሽ ሊሆን ይችላል። ስልካችሁ እንዲሁም ደግሞ power bank ነው። እንደዚህ አይነት power bank ሌላም ሊሆን ይችላል። እነሱ የማይወስዱት power bank አለ፣ የሚወስዱት power bank አለ። ስለዚህ ስለማናውቀው በጥንቃቄ የማይወሰድበት ቦታ ብናስቀምጠው ይሻላል ብዬ ብንወስደው እንደዛ አድርገን ብዬ አስባለሁ። አሁን ይህ power bank ተወስዶብኝ ነበር ለእኔ ማለት ነው። ተወስዶብኝ አሁን ስመለስ አስመልሼው ነው። አሁን እኔ ልንገራችሁ ምን ምን እንደገጠመኝ ማለት ነው። በትልቅ ትላልቅ ሁለት ሻንጣዎች በ46 ኪሎ እንጭናለን አይደለ? በ46 ኪሎ ላይ ምን ምን አስቀምጬ ነበር? ስልክ አስቀምጬ፣ power bank አስቀምጫለሁ፣ ሽቶ፣ ቅባቶች ነገር ክሬሞች ምናምንም። ከራሴ ጋር የያዝኩት ደግሞ ስልኮችና እንደዚህ አይነት deodorant ኦች ናቸው የያዝኩት። ይሄ deodorant ይዤ ነበር። ቾኮሌት ነገር እንትን ኒውተላ የምታውቁ ከሆነ በጠርሙስ ይዤ ብሎ አሳለፉኝ። አሁን ምግብ ምናምን ችግር የለውም፣ በእጃችሁ ብትይዙት የተሻለ ነው የሚሆነው። ምክንያቱም እዛኛው ስለሚፈትሹት ሊበላሽላችሁም ይችላል፣ ሊያስቀሩትም ይችላሉ፣ አይታወቅም ማለት ነው። ስለዚህ በእጃችሁ ብትይዙት የበለጠ ይሆናል ማለት ነው። አሁን power bank እኔ ሁለት power bank ነበር ያስቀመጥኩት በ46 ኪሎ ላይ ማለት ነው። አሁን አንድ power bank አስቀሩት፣ አንድ power bank ግን አላስቀሩት። የኤሌክትሪክ አሁን እነሱ ያውቃላቸው የትኛው contact እንደሚያመጣ ስለሚያውቁ አደጋ ለይተው ነው ያስቀሩት። ይህንን ያስቀሩት፣ ያኛው ደግሞ አላስቀሩትም ማለት ነው። ስለዚህ እኛ ስለማናውቅ ኮምፒውተር፣ iPad ምናምን በእጃችን ብንይዘው ብዬ አብዛኞቻችሁ ልታውቁ ትችላላችሁ። የማያውቁ እህቶቼ ደግሞ ስላሉ ነው፣ ለምታውቁት ሳይሆን ለማታውቁት ነው እየነገርኳችሁ ያለሁት ማለት ነው። ከዛ ሲቀጥል ደግሞ ከስደት ላይ በቃ ኮተት አትሰብስቡ፣ ብዙ እቃ አትጫኑ፣ ምንም አያደርግላችሁም። ይሄ ኮተት ካርጎ 150፣ 300፣ 400፣ 500 ድርሃም፣ ሪያል፣ ዶላር ምናምን የምንወስደው ኢትዮጵያ ሄዶ ይጣላል። ምንም አይጠቅመንም። ልብስ ለሰው ብትሰጡት ራሱ ሰው ነው የሚቀበል፣ አያመሰግናችሁም። ለራሳችሁ ደግሞ በተለይ ኢትዮጵያ ገብታችሁ ወደ ስደት የምትመለሱ ከሆነ እቃ ባትወስዱ፣ እቃ ባታበዙ ባይ ነኝ። መውሰድ ከፈለጋችሁ የማሽን ነገሮች፣ ኬክ መስሪያ፣ ጁስ መፍጫ፣ ፀጉር መተኮሻ፣ ማለስለሻ ምናምን እንደዚህ አይነት ነገሮች ይዛችሁ ብትሄዱ ችግር የለውም። ይሄ ልብስ ምናምን ግን አስፈላጊ ነው ብዬ አላስብም። እዛ ስለሚገኝ የፈለጋችሁት መርጣችሁ እንደፈለጋችሁ ዞራችሁ ልይ ብላችሁ በሀገራችሁ ላይ ብትገዙ ይሻላል ብዬ አስባለሁ ማለት ነው። ቤተሰብ ያበላሽባችኋል። ልብሶቻችሁም እቃችሁ እንደተዋችሁት አይጠብቃችሁም በኋላ ላይ ማለት ነው። ምንም አደራ ዛሬ ሰው በቃ ማለት ሰው ይጠብቅልኛል። በተለይ ክራይ ቤት የሚኖሩ ከሆነ ክራይ ቤት አውቀው ሳይሆን ቤት ክራይ በሚቀይሩበት ሰዓት እቃ ይጠፋባችኋል። የእናንተ በቃ አብሮ ይጠፋል ማለት ነው። ስለዚህ እህቴ ቤት ወይም ወንድሜ ቤት አስቀምጬው መለሳለሁ ብላችሁ በጣም በቃ ውድ የሆነ እቃ ይዛችሁ ሀገር እንዳትገቡ። ጨርሳችሁ ወደ ሀገራችሁ ስትመለሱ የሚጠቅማችሁን ኢትዮጵያ የማይገኝ ነገር ይጠቅመኛል ይዛችሁ ብትገቡ ይሻላል ብዬ አስባለሁ ማለት ነው። ሌላ ደግሞ መቅረት የሌለበት ነገር ምንድን ነው? ስልክ ስትገዙ፣ በተለይ አዲስ ስልክ ገዝታችሁ የምትሄዱ ልጆች፣ ኢትዮጵያ አሁን ላይ ጉምሩክ እየጠየቀች ነው ሀገራችን ማለት ነው። ስትሄዱ ስልካችሁ ይዘጋል። አሁን ለምሳሌ እኔ ልንገራችሁ፣ ይህንን ስልክ ይሄ ስልክ ይዤ ገብቼ ነበር። ያው የቀረጽኩበት አለው፣ አሁን እየቀረጽኩበት ነው። ይህንን እንግዲህ ቪዲዮ ልሰራበት ምናምን ነው፣ በቅርብ ጊዜ ነው ገዝቼ ይዤው የሄድኩት። ለቪዲዮ ብዬ ነው የገዛሁት ይሄ ስልክ ማለት ነው። ከዛ ኢትዮጵያ ልክ ስደርስ፣ ኤርፖርት ስደርስ ዘጋ ስልኩ። ልክ ይዤው ስመለስ እዚህ ሀገር ስገባ ተከፈተ በራሱ። ኤርፖርት ስደርስ፣ እዚህ ሀገር ኤርፖርት ስደርስ በራሱ ሰዓት ከፈተ ማለት ነው። ከዛ እንግዲህ ማድረግ ያለብኝ ምንድን ነው? ወደ ገዙበት ቦታ ይመልሱት ነበር የሚለኝ ማለት ነው። ሱቅ ወስጄ ሳናግረው እንደዚህ እንደዚህ አይነት ነገር ገጠመኝ ስለው፣ ይሄ እንግዲህ እናንተ ሀገር ጉምሩክ አለ ማለት ነው። ስለዚህ የ credit card እዳ አለበት ይሄ company፣ ይሄ የዚህ የኢንፊኒክስ company ያመረተው ይሄ ስልክ ማለት ነው። የ credit card እዳ አለባቸው ማለት ነው። ስለዚህ የእናንተ ሀገር ጉምሩክ እየጠየቀ ስለሆነ እዚህ ስትሄድ ወደ ሀገርሽ ወረቀት ነው ይዘሽ መሄድ ያለብሽ። ከ شركة ወይም ደግሞ ከድርጅቱ፣ ከኢንፊኒክስ ድርጅት ወረቀት ይሰጡኛል ማለት ነው። ጽፈው ወረቀት ይሰጡኛል፣ ይዤ ሄዳለሁ። ከፍዬም ሊሆን ይችላል። ያው ያለበት እዳ ስለማይታወቅ 10 ዶላር፣ 20 ዶላር ከዛም በላይ ሊሆን ይችላል። ያስከፍሉኛል፣ ስልኬ ይከፍቱልኛል ማለት ነው። ያስከፋኝ ነገር ስለሆነ ነው። አስቤው አላቅም። ስልኬ ሲዘጋ ሰራበታለሁ ብዬ አስቡት። ክፍለ ሀገር ሄጄ ምንም ቪዲዮ ሳልቀርጽ ነው የመጣሁት ስልኬ ስለተዘጋብኝ። እንደዚህ አይነት ነገር እንዳይገጥማችሁ አዲስ ስልክ በተለይ ገዝታችሁ የምትሄዱ ሰዎች ወይም ደግሞ የማታውቁት አዲስ የሆነ ስልክ ከሆነ ስላችሁ፣ ለምሳሌ ሳምሰንግ አለ። ሳምሰንግ ችግር የለውም ሆኖ ችግር የለውም። ለምሳሌ ሌላ ስልክ አለኝ፣ ኦፖ ነው። ኦፖ ችግር የለውም፣ አልጠየቀኝም። ይሄ ግን ኢንፊኒክስ ነው፣ ጠይቆኛል፣ እንደዛ ብሎ ቀጥቶኛል ማለት ነው። ስለዚህ ወረቀት ይዛችሁ መሄድ አለባችሁ። የምጠረጥሩት ስልክ ከሆናችሁበት ሱቅ ትሄዱና እሱ ያመጣላችኋል። ራሱ ከ company ው አጽፎ ወረቀት ያመጣላችኋል። ይዛችሁ መግባት። ይህንን ይመስላል የዛሬ መልእክት። ሌላ ጥያቄ ካላችሁ ጠይቁኝ ማለት ነው። እንድትጠቀሙ ብዬ ያቀረብኩት ሀሳብ ይህንን ይመስል ነበረ። Like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆን በትህትና ጠብቃለሁ፣ በትህትና ጠይቃለሁ። ምክንያቱም ዩቲዩብ ብዙ ሰዎች የሚከታተሉት ሰዎች በብዛት 40% ከመቶ ናቸው subscribe ያደረጉት። 60% ደግሞ subscribe ሳያደርጉ እንደሚያዩ ነው የሚያሳየው ማለት ነው። ስለዚህ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ሰላም ቆዩልኝ።